ሰበር የድል ዜና። ጀግናው የትግራይ ሰራዊት ትላንት በወሰደው መብረቃዊ ጥቃት በንጹሐን ዜጎች ላይ ግፍ ሲፈጽሙ በነበሩት የአማራ ልዩ ኃይልና ፋኖ ሶስት ክፍለ ጦሮች ላይ እርምጃ መውሰዱ ተገለጸ። የትግራይ ሰራዊት ወታደራዊ ኮማንድ ዛሬ በሰጠው መግለጫ በትግራይ ሰራዊት የቦታ ማስተካከያ መሰረት ከበርካታ የአማራና የአፋር ክልሎች ቢወጣም የአማራ ተስፋፊ ኃይል በትግራይ ደቡባዊ ዞን አራት አካባቢዎች በመግባት ህዝቡን ሲያሰቃይና ሀብቱን ሲዘርፍ በመቆየቱ በትላንትናው ዕለት እርምጃ ተወስዶበታል። በተወሰደው የማስተካከያና የማጥቃት እርምጃም ዋጃ፣ ጥሙጋ፣ አዲ አውሊ እና ሀዱሽ ቅኝ በተባሉ አካባቢዎች መሽገው የነበሩት የአማራ ክልል ልዩ ኃይልና ፋኖ ሶስት ክፍለ ጦሮችን ከአካባቢው ሙሉ በሙሉ በማጽዳት መቆጣጠሩን ወታደራዊ ኮማንዶ ገልጿል። ደጀን፣ ነብሮና ጣና በተባሉት የጠላት ኃይል ላይ በተወሰደው መብረቃዊ ጥቃት በኮሎኔል ደረጃ የነብሮ ክፍለ ጦር አዛዥና ሻለቃ መንግስት የተባለ ሻለቃ አዛዥን ጨምሮ ከ2000 በላይ የጠላት ኃይል ሙትና ቆስለኛ ሆኗል። በዚህም መሰረት ጀግናው የትግራይ ሰራዊት ህጋዊ የትግራይ መንግስት ግዛት የሆኑትን አራቱንም አካባቢዎች ሙሉ ለሙሉ ከጠላት በማጽዳት ተቆጣጥሮታል። በተጨማሪም የተለያየ መጠን ያላቸው ዲሽቃዎች፣ መትረየሶች፣ ስናይፐሮች እና ሌሎች በርካታ ቀላል የጦር መሳሪያዎችም በሰራዊታችን ቁጥጥር ስር በማድረግ በተቆጣጠራቸው ስፍራዎች የመከላከል ቁመናውን ማጠናከሩንም ከትግራይ ሰራዊት ወታደራዊ ኮማንድ የደረሰን መግለጫ ያስረዳል። በሌላ ዜና ፋሽስቱ የአብይ አገዛዝ በዛሬው ዕለት በተዘጋጀ አንድ ወታደራዊ በዓል ላይ በርካታ የጦር አዛዦችና የአየር ኃይል አብራሪዎቹ በትግራይ ሰራዊት እንደተደመሰሱበት በይፋ አምኗል። ቀደም ሲል ውሸት ቁርሱ የሆነው የአብይ አምባገነናዊ አገዛዝ በትግራይ የተመታም ይሁን የወደቀ አውሮፕላን ወይም ሄሊኮፕተር የለም ሲል ቢቆይም በቀጥታ በሚተላለፍ የቴሌቪዥን ስርጭት ላይ ከፍተኛ ጉዳት እንደደረሰበት በይፋ በማመኑ በብዙዎች ግምት ውስጥ መውደቁንም ለማወቅ ችለናል። በሌላ በኩል ከደቂቃዎች በፊት የትግራይ መንግስት ፕሬዝዳንት አማካሪና የትግራይ ሰራዊት ወታደራዊ ኮማንድ አባል ታጋይ ጌታቸው ረዳ በህጋዊ ትዊተር ገጻቸው ባሰፈሩት መልእክት የአምባገነኑ የኢሳያስ ሰራዊት በትግራይ ሰሜናዊ ምዕራብ ዞን በሚገኙ የትግራይ ግዛቶች ነዋሪዎች ላይ አዲስ ጥቃት ጀምሯል ብለዋል። አምባገነኑ የኤርትራ መሪና የኢትዮጵያው ስውሩ ፕሬዝዳንት ኢሳያስ አፈወርቂ ትላንት ለሀገሪቱ ጋዜጠኞች በሰጡት መግለጫ አብይ አህመድ የፌዴራል ስርዓቱን እንዲያፈርስ መመሪያ መስጠቱ ይታወሳል። ይህን ተከትሎም የኢሳያስ ጦር በትግራይ ላይ አዲስ ጥቃት በመክፈቱ ዓለም አቀፉ ማህበረሰብ ዝምታውን ሰብሮ ከማስጠንቀቅ የዘለለ የተግባር እርምጃ እንዲወስድበትም ታጋይ ጌታቸው ጥሪ አቅርበዋል። በተያያዘ ዜና ፋሽስቱ የአብይ አገዛዝ በግንባር ከፍተኛ ኪሳራ ሲደርስበት በድሮንና በአውሮፕላን የትግራይ ንጹሐንን መደብደብ ቀጥሎ በመቶዎች የሚቆጠሩትን ከመጨፍጨፉም በተጨማሪ ከፍተኛ የአካል ጉዳት እያደረሰ በመሆኑ የዓለም አቀፉ ማህበረሰብ ውግዘቱን አጠናክሮ ቀጥሏል። ትግራይ ታሸንፋለች።
ሰበር ዜና ዓወት። ሓየት ሰራዊት ትግራይ ብናይ ባዕሉ ትልሚ ኣድላይ ናይ ቦታ ምትዕርራይ ምስ ገበረ፣ ኣብ ደቡባዊ ትግራይ ገባታ ሓይሊ ኣምሓራ ኣብ ዋጃ፣ ጥሙጋ፣ ዓዲ ኣውሊዕ፣ ሓድሽ ቅኝን ዓሪዱኣ ንብረትን ጥሪትን ህዝብና ብምዝራፍ ሰላማዊ ሰባት ብግፍዒ እንዳቐተለ ጸኒሑ እዩ። ነዚ ግፍዒ ዝፈጸሙ ዝነበሩ ደጀን፣ ነብሮ፣ ጣና ዝተባህሉ ክፍለ ሰራዊታት ዝተወደበ ፍሉይ ሓይሊ ኣምሓራን ብበዝሒ ፋኖን ምልሻን እንትኾኑ፣ ጀግና ሰራዊትና ብዕለት 30 ታሕሳስ 2014 ዓመተ ምህረት ነዛ ኣብ መሬት ትግራይ ዝኣተወ ወራሪ ሓይሊ ብምጽራግ፣ ኮሎኔል ደረጀ ዝበሃል ኣዛዚ ክፍለ ሰራዊት ነብሮን ሓለቃ ሼሕ መንግስቴ ዝተባህሉ ኣዛዚ ቦጦሎኒን እንትቕተሉ፣ ብድምር ልዕሊ 2000 ሰብኣዊ ክሳራ ኣብ ልዕሊ ጸላኢ ዝበጽሐ እንትኸውን፣ ድሽቃ፣ ብሬን፣ ስናይፐር ዝርከቦም ብማእቲ ዝቑጸሩ ፈኮስቲ ኣጽዋራት ብርክት ዝበለ ጠያይትን ብምምንዛዕ ሰራዊትና ንጥሙጋ፣ ዋጃ፣ ዓዲ ኣውሊዕን ሓድሽ ቅኝን ተቖጻጺሩ ኣብ ቦትኡ ናይ ምክልኻል ቁመንኡ ኣጠናኺሩ ሒዙ ኣሎ። እዚ ከምዚ ኢሉ እንከሎ፣ ሎሚ ኣብ መስቀል ኣደባባይ ብዝነበረ ናይ ፋሽስታውያን ሰልፊ ብጀጋኑ ሓይልታት ምክልኻል ትግራይ ዝተሓምሸሹ ፓይለታት ዝኣመኑ እንትኾኑ፣ ካብኣቶም ድማ ፓይለት ሚካኤል ሰረበ ኣብ ሚሌ ግንባር፣ ፓይለት ታንጎ ሃይሉ፣ ፓይለት ለማ ታፈሰ፣ ፓይለት ሞላ ስመኝን ካልኦትን ፋሽስት ኣብይ ሎሚ ዝኣመነሎም እንትኸውን፣ ብተወሳኺ ልዕሊ 50 ዝኾኑ መራሕቲ ክፍለ ጦራትን ኮሎኔላትን ከም ዝተቐተልዎም ሎሚ ዕላው ገይሩ ኣሎ። ወታደራዊ ኮማንድ ሰራዊት ትግራይ፣ ትግራይ ትስዕር፣ ዕለት 1 ጥሪ 2014 ዓመተ ምህረት።
ሰበር የድል ዜና። ጀግናው የትግራይ ሰራዊት ትላንት በወሰደው መብረቃዊ ጥቃት በንጹሐን ዜጎች ላይ ግፍ ሲፈጽሙ በነበሩት የአማራ ልዩ ኃይልና ፋኖ ሶስት ክፍለ ጦሮች ላይ እርምጃ መውሰዱ ተገለጸ። የትግራይ ሰራዊት ወታደራዊ ኮማንድ ዛሬ በሰጠው መግለጫ በትግራይ ሰራዊት የቦታ ማስተካከያ መሰረት ከበርካታ የአማራና የአፋር ክልሎች ቢወጣም የአማራ ተስፋፊ ኃይል በትግራይ ደቡባዊ ዞን አራት አካባቢዎች በመግባት ህዝቡን ሲያሰቃይና ሀብቱን ሲዘርፍ በመቆየቱ በትላንትናው ዕለት እርምጃ ተወስዶበታል። በተወሰደው የማስተካከያና የማጥቃት እርምጃም ዋጃ፣ ጥሙጋ፣ አዲ አውሊ እና ሀዱሽ ቅኝ በተባሉ አካባቢዎች መሽገው የነበሩት የአማራ ክልል ልዩ ኃይልና ፋኖ ሶስት ክፍለ ጦሮችን ከአካባቢው ሙሉ በሙሉ በማጽዳት መቆጣጠሩን ወታደራዊ ኮማንዶ ገልጿል። ደጀን፣ ነብሮና ጣና በተባሉት የጠላት ኃይል ላይ በተወሰደው መብረቃዊ ጥቃት በኮሎኔል ደረጃ የነብሮ ክፍለ ጦር አዛዥና ሻለቃ መንግስት የተባለ ሻለቃ አዛዥን ጨምሮ ከ2000 በላይ የጠላት ኃይል ሙትና ቆስለኛ ሆኗል። በዚህም መሰረት ጀግናው የትግራይ ሰራዊት ህጋዊ የትግራይ መንግስት ግዛት የሆኑትን አራቱንም አካባቢዎች ሙሉ ለሙሉ ከጠላት በማጽዳት ተቆጣጥሮታል። በተጨማሪም የተለያየ መጠን ያላቸው ዲሽቃዎች፣ መትረየሶች፣ ስናይፐሮች እና ሌሎች በርካታ ቀላል የጦር መሳሪያዎችም በሰራዊታችን ቁጥጥር ስር በማድረግ በተቆጣጠራቸው ስፍራዎች የመከላከል ቁመናውን ማጠናከሩንም ከትግራይ ሰራዊት ወታደራዊ ኮማንድ የደረሰን መግለጫ ያስረዳል። በሌላ ዜና ፋሽስቱ የአብይ አገዛዝ በዛሬው ዕለት በተዘጋጀ አንድ ወታደራዊ በዓል ላይ በርካታ የጦር አዛዦችና የአየር ኃይል አብራሪዎቹ በትግራይ ሰራዊት እንደተደመሰሱበት በይፋ አምኗል። ቀደም ሲል ውሸት ቁርሱ የሆነው የአብይ አምባገነናዊ አገዛዝ በትግራይ የተመታም ይሁን የወደቀ አውሮፕላን ወይም ሄሊኮፕተር የለም ሲል ቢቆይም በቀጥታ በሚተላለፍ የቴሌቪዥን ስርጭት ላይ ከፍተኛ ጉዳት እንደደረሰበት በይፋ በማመኑ በብዙዎች ግምት ውስጥ መውደቁንም ለማወቅ ችለናል። በሌላ በኩል ከደቂቃዎች በፊት የትግራይ መንግስት ፕሬዝዳንት አማካሪና የትግራይ ሰራዊት ወታደራዊ ኮማንድ አባል ታጋይ ጌታቸው ረዳ በህጋዊ ትዊተር ገጻቸው ባሰፈሩት መልእክት የአምባገነኑ የኢሳያስ ሰራዊት በትግራይ ሰሜናዊ ምዕራብ ዞን በሚገኙ የትግራይ ግዛቶች ነዋሪዎች ላይ አዲስ ጥቃት ጀምሯል ብለዋል። አምባገነኑ የኤርትራ መሪና የኢትዮጵያው ስውሩ ፕሬዝዳንት ኢሳያስ አፈወርቂ ትላንት ለአገሪቱ ጋዜጠኞች በሰጡት መግለጫ አብይ አህመድ የፌዴራል ስርዓቱን እንዲያፈርስ መመሪያ መስጠቱ ይታወሳል። ይህን ተከትሎም የኢሳያስ ጦር በትግራይ ላይ አዲስ ጥቃት በመክፈቱ ዓለም አቀፉ ማህበረሰብ ዝምታውን ሰብሮ ከማስጠንቀቅ የዘለለ የተግባር እርምጃ እንዲወስድበትም ታጋይ ጌታቸው ጥሪ አቅርበዋል። በተያያዘ ዜና ፋሽስቱ የአብይ አገዛዝ በግንባር ከፍተኛ ኪሳራ ሲደርስበት በድሮንና በአውሮፕላን የትግራይ ንጹሐንን መደብደብ ቀጥሎ በመቶዎች የሚቆጠሩትን ከመጨፍጨፉም በተጨማሪ ከፍተኛ የአካል ጉዳት እያደረሰ በመሆኑ የዓለም አቀፉ ማህበረሰብ ውግዘቱን አጠናክሮ ቀጥሏል። ትግራይ ታሸንፋለች።
ሰበር ዜና ዓወት። ሓየት ሰራዊት ትግራይ ብናይ ባዕሉ ትልሚ ኣድላይ ናይ ቦታ ምትዕርራይ ምስ ገበረ፣ ኣብ ደቡባዊ ትግራይ ገባታ ሓይሊ ኣምሓራ ኣብ ዋጃ፣ ጥሙጋ፣ ዓዲ ኣውሊዕ፣ ሓድሽ ቅኝን ዓሪዱኣ ንብረትን ጥሪትን ህዝብና ብምዝራፍ ሰላማዊ ሰባት ብግፍዒ እንዳቐተለ ጸኒሑ እዩ። ነዚ ግፍዒ ዝፈጸሙ ዝነበሩ ደጀን፣ ነብሮ፣ ጣና ዝተባህሉ ክፍለ ሰራዊታት ዝተወደበ ፍሉይ ሓይሊ ኣምሓራን ብበዝሒ ፋኖን ምልሻን እንትኾኑ፣ ጀግና ሰራዊትና ብዕለት 30 ታሕሳስ 2014 ዓመተ ምህረት ነዛ ኣብ መሬት ትግራይ ዝኣተወ ወራሪ ሓይሊ ብምጽራግ፣ ኮሎኔል ደረጀ ዝበሃል ኣዛዚ ክፍለ ሰራዊት ነብሮን ሓለቃ ሼሕ መንግስቴ ዝተባህሉ ኣዛዚ ቦጦሎኒን እንትቕተሉ፣ ብድምር ልዕሊ 2000 ሰብኣዊ ክሳራ ኣብ ልዕሊ ጸላኢ ዝበጽሐ እንትኸውን፣ ድሽቃ፣ ብሬን፣ ስናይፐር ዝርከቦም ብማእቲ ዝቑጸሩ ፈኮስቲ ኣጽዋራት ብርክት ዝበለ ጠያይትን ብምምንዛዕ ሰራዊትና ንጥሙጋ፣ ዋጃ፣ ዓዲ ኣውሊዕን ሓድሽ ቅኝን ተቖጻጺሩ ኣብ ቦትኡ ናይ ምክልኻል ቁመንኡ ኣጠናኺሩ ሒዙ ኣሎ። እዚ ከምዚ ኢሉ እንከሎ፣ ሎሚ ኣብ መስቀል ኣደባባይ ብዝነበረ ናይ ፋሽስታውያን ሰልፊ ብጀጋኑ ሓይልታት ምክልኻል ትግራይ ዝተሓምሸሹ ፓይለታት ዝኣመኑ እንትኾኑ፣ ካብኣቶም ድማ ፓይለት ሚካኤል ሰረበ ኣብ ሚሌ ግንባር፣ ፓይለት ታንጎ ሃይሉ፣ ፓይለት ለማ ታፈሰ፣ ፓይለት ሞላ ስመኝን ካልኦትን ፋሽስት ኣብይ ሎሚ ዝኣመነሎም እንትኸውን፣ ብተወሳኺ ልዕሊ 50 ዝኾኑ መራሕቲ ክፍለ ጦራትን ኮሎኔላትን ከም ዝተቐተልዎም ሎሚ ዕላው ገይሩ ኣሎ። ወታደራዊ ኮማንድ ሰራዊት ትግራይ፣ ትግራይ ትስዕር፣ ዕለት 1 ጥሪ 2014 ዓመተ ምህረት።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመሙ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስኮንን እየ።